ክፍል 21፣ ሸባበኪ ቀብለ ሐረሚክ፣ ወጣትነትሽን ከእርጅናሽ በፊት። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ የተከበራችሁና የተወደዳችሁ ውድ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ እንደምን ከረማችሁልኝ? ኢንሻአላህ ተሕዚሩ ሸባብ ዐን ሙህሊካት ልዐሸራ፣ ወጣቶችን ከ10 አውዳሚ ወንጀሎችና ተግባራቶች ማስጠንቀቅ የሚለው ደርሳችን ላይ ነው እንግዲህ የምንገኘው ማለት ነው። በዛሬው ደርሳችን ላይ እንግዲህ ሐቂቃ ሌላ አንዱ ወሳኝ እጅግ አስጊ በብዙዎቻችን ዘንድ የዕለት ከዕለት መገለጫችን የሆነ አንድ አውዳሚ ወንጀል፣ አንድ ቆሻሻ ነገር እናያለን ማለት ነው ኢንሻአላህ። እሱም እንግዲህ ሐቂቃ ያው ሁላችሁም ታውቁታላችሁ። በጣም ፈጥነን ልንታረምበት የሚገባ ባህሪ ነው። እንደው እንዳለመታደል ሁኖ በተለይ በዚህ ዘመን ያለን ወጣቶች እንደ ባህል አድርገነዋል፣ እንደ ሱና አድርገነዋል ይህንን ቆሻሻ ባህሪ። አላህ ይጠብቀንና ማለት ነው። ዛሬ አላ ኩሊ ሐሊን በአላህ ፈቃድ የሱ ተውፊቅ ከሆነ የምናየው ስለ ሒስድ ነው። ሐሰድ፣ ምቀኝነት። አላህ ይጠብቀን። ሐቂቃ ምቀኝነት የብዙዎቻችን መገለጫ ሆኗል። በቀጥታ የምንመቀኛለን፣ በተዘዋዋሪ የምንመቀኛለን፣ በድብቅ የምንመቀኛለን። እልባችን ላይ ራሱ ምቀኝነት፣ ሒስድ፣ ኒፋቅ የበቀለብን ሰዎች አለን ማለት ነው። አስመሳዮች ዙል ወጅሃይን ብለውታል ነብዩ ዓለይሂ ሰላቱ ወሰላም፣ ሁለት ፊት ያለው ሰው አላህ ይጠብቀን። ይሄ የአብዛኛዎቻችን መገለጫ ነው ብሎ መደምደም ይቻላል። ሐቂቃ ሰው ስለተሳካለት እንመቀኛለን፣ ደስ አይለንም። መገለጫው እኮ ብዙ ነው። ሱብሃንአላህ በቃ ፌሳችን ፊታችን ላይ እኮ እህታችን ስኬትን በማግኘቷ ሂስዳችን፣ ምቀኝነታችን ፊታችን ላይ የሚነበብ ሰዎች አለን። ዝም ብሎ በቃ ፊታችን የሚናገርብን አለን። ውስጣችን ባያወጣውም ከውስጣችን ያለውን ማውጣት ባንችል እንኳን ተግባራችን፣ አመለካከታችን፣ የቃላት አጠቃቀማችን፣ አነጋገራችን፣ አስተሳሰባችን ያሳብቅብናል፣ ያጋልጠናል ውስጣችንን። ሐቂቃ ውድ እህቶቼ ወንድሞቼ፣ እንደ የምቀኝነትን የሂስድን ጉዳይ ግን አይተነዋል ብዙዎቻችን። ወላሂ እንደ ወረርሽኝ ነው ያዳረሰን ብዙዎቻችን። ሰው ስላገኘ ሀብት ስላገኘ ስኬታማ ስለሆነ እንመቀኘዋለን። እህትሽ በትዳሯ ስኬታማ ስለሆነች ዓይንሽ ይቀላል። እህትሽ የላኢላሃ ኢለላህ እህትሽ የስጋ እህቷን ጭምር እኮ ምን ትመቀኛለች? ወንድምክ አላህ በምድር ላይ ችሮታውን ጸጋውን ስላትረፈረፈለት አንተ ዓይንህ ይቀላል፣ ደስ አይልህም። እንዲያውም ብዙ የፈጠራ ታሪክና ሐሜት ትደረድርለታለህ ከጀርባው። እንዲህ አድርጎ ነው፣ ዘርፎ ነው፣ ድግምት አሰርቶ ነው፣ አስጠንቁሎ ነው፣ ኮንትሮባንድ ነው፣ አምታቶ ነው። የማይለጠፍ ታፔላ የለም። ሂስድ ምን ችግር አለ እህትሽ ብታገኝ፣ እህትሽ ቢሳካላት፣ የላኢላሃ ኢለላህ እህትሽ በዚህ ምድር ላይ ተሳክቶላት ጥሩ ኖራ ለዚች ላጭር እድሜ ላጭር ህይወት ተሳክቶላት ደስ ብሏት ብትኖር ምን ችግር አለው? አንቺ ምን ይጎድልብሻል?
በጣም ሐቂቃ ብዙዎቻችን ክፉዎች ነን። አላህ ይድረስልን፣ አላህ ይዘንልን። እንደ ወጣት ግን ፈጥነን ልናርመው ፈጥነን ልንርቀው የሚገባ ቆሻሻ ባህሪ ቢኖር ምቀኝነት ነው። የብዙ ወንጀሎች እናት ነው ብለዋል ሰለፎች። ምቀኝነት የብዙ የብዙ ወንጀሎች መብቀያ ነው፣ መነሻ ነው። በቃ ምቀኝነት ካለ፣ ሂስድ ልባችን ላይ ካለ ብዙ ነገራችንን ነው የሚያጠፋው። ልክ እንጨት እሳትን እንደምትበላው ሂስድ መልካም ነገሮችን ይበላል ተብሏል። እመጣበታለሁኝ። على كل حال ግን እንደው እንደ ማህበረሰብ በጣም በጣም የቆሸሽንበት ወንጀል ቢኖር ሒስድ ነው ማለት ይቻላል። በቤተሰብ ሒስድ አለ፣ በቤተሰብ መካከል፣ በወንድምና ወንድም መካከል ሒስድ አለ፣ ምቀኝነት። حتى አንድ ሶፍ የሚሰግድ ጀማዓ፣ በአንድ መንሃጅ ላይ ነኝ ብሎ የሚያስብ ጀማዓ በከፍተኛ ሒስድ ውስጥ ነው። ይህ ነው ስለሆነ ማለት ነው። ምን አለ ይሄንን የመመራመር የመፈላፈልን ጉዳይ ለአላህ ብንተወው ምን ችግር አለ? ወሰራኢሩሁ ኢለላህ። ይሄ የሁሉም እኮ እያንዳንዱ ሰው የራሱ የሆነ ሚስጥር አለው። መልካምም ይሁን መጥፎ፣ ዘርፎም ይሁን በሐላል ከስቦ ያገኘው አለው የሚያስበው። ሒሳበን የሲራ፣ በጣም ጥልቅ የሆነ ምርመራ ይካሄዳል። ምንም ችግር የለም እኮ እኛ ለምን ወንጀል ውስጥ እንገባለን? ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ስለ አራት ነገሮች ሳይጠየቅ ነገ በአኼራ ማለት ነው እግሩ ወደ የትም አትንቀሳቀስም ተብሏል። አንዱ ስለ ሀብት ነው፣ ስለ ገንዘብ ነው። ከየት አገኘኸው? ሚን አይነ እክተሰብት፣ ከየት ነው የሰበሰብከው? በዝርፊያ ነው? በማጭበርበር ነው? በመቀማት ነው? በማታለል ነው? በምንድን ነው? ይሄ ሒሳበ የሲራ። ስለዚህ ባለቤት አለው። ባለቤት ስላለው እኛ ለቀቅ እናድርግ፣ የሚመለከተንን ብቻ ትኩረት እናድርግ። በቃ ምናልባትም መልካም ብንመኝ እኛ አጅር እናገኝበታለን እኮ፣ አላህ ይጨምርላት፣ አላህ ይጨምርለት ብንል ማለት ነው። ግን በጣም በሚያሳዝን መልኩ በቃ የቤት ስራ ሆኖብናል ብዙዎቻችን። የወንድሞች ማግኘት፣ የእህቶች ስኬት፣ ከመሬት ተንስተሽ አላህ ጤናማ ልጆችን፣ የሚያማምሩ ልጆችን፣ ስኬታማ ህይወትን ስለ አላህ ለእህትሽ ስለወፈቃት ብድግ ብለሽ የሚያምሻለሽ። ይሄ ትልቅ ምቀኝነት ነው። ሰው በማግኘቱ በሰው ስኬት ልብሽ ላይ ዝም የሚንፈራፈርብሽ ከሆነ፣ ደስ የማይልሽ ከሆነ፣ በቃ እዚህ የሚተናነቅሽ ከሆነ ችግር አለብሽ። ያ ችግር ደግሞ ምንድነው? ምቀኝነት ነው ማለት ነው። ካላወቅነው ማወቅ አለብን። አላህን መፍራት አለብን። በእህት በወንድሞች ስኬት ብዙዎቻችን እንቅልፍ ስላጣን ማለት ነው። አላህን እንፍራ ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 54 ላይ በጣም ትልቅ የቁርአን አንቀጽ አስቀምጧል። በጣም የሚያስጠነቅቅ የሚያስፈራራ ማለት ነው። ምን አለ አላህ? አም የሕሱዱነ الناس على ما آتاهم الله من فضله። አም የሕሱዱነ الناس አለ። አም የሕሱዱነ الناس على ما آتاهم الله من فضله። አላህ ከችሮታው በሰጠው ሰዎች ይመቀኙታልን አለ አላህ። ነቢዩን ዓለይሂ ሰላቱ ወሰላምን ነው። የሁዶች በነቢዩ ዓለይሂ ሰላቱ ወሰላም ስኬት እንቅልፍ አጡ። በእሳቸው ንቡዋ በነቢይነት መመረጣቸው አንገበገባቸው ማለት ነው። በጣም ተመቀኟቸው። ስለዚህ አላህ ምን አለ? አም የሕሱዱነ الناس ሰዎች ይመቀኛሉን? ዐላ ማ አታሁም ላሁ ሚን ፈድሊ አላህ ከችሮታው ከጸጋው በሰጠው ምክንያት ማለት ነው ለሙሐመድ። ይሄ እኮ አዲስ አይደለም አለ። ቀጠለና ይሄ እኮ ለነቢዩ ዓለይሂ ሰላቱ ወሰላም የተደረገው የተሰጠው ጸጋ ይሄ ኒዕማ አዲስ አይደለም፣ ከዚህ በፊትም ተደርጓል። ፈቀድ አተይና አለ ኢብራሂም አልኪታበ ወልሕክማ፣ ከዚህ በፊትም እኮ አለ አላህ ለኢብራሂም ቤተሰቦች መጽሐፍትንና ጥበብን ሰጥተናል። ይሄ ምን የሚያስገርማችሁ ነው እያለ ነው። ወአተይናሁም ለነ ኢብራሂም ማለት ነው ለነሱ ቤተሰቦች ሙልከን ዐዚማ ትልቅ ሀብትን፣ ትልቅ ክብርን፣ ትልቅ ስልጣንን ሰጥተናቸዋል ይላል አላህ። ሰዎች ይመቀኛሉን አለ። እንዴት ነው አንቺ አላህ ለባሪያው በሰጠው ጸጋ ምን ትመቀኛት እህትሽን? አላህን እንፍራ። ያው ቁርአን እየወቀሰ ነው። ምቀኝነትን ቁርአን ተጸይፎታል። ከገባን ማለት ነው፣ ከተረዳ ነው። ይሄው አላህ ስብሓነሁ ወተዓላ በጣም የጠላው ባህሪ ነው ማለት ነው። ሒስድ ትልቅ አደጋ ስላለው ማለት ነው። አላህ ስብሓነሁ ወተዓላ ከዚህ በፊት ለነበሩ ህዝቦች ጸጋውን አንቧብቶባቸዋል፣ አፍሶባቸዋል። ፈቀድ አተይና አለ ኢብራሂም አልኪታበ ወልሕክማ ወአተይናሁም ሙልከን ዐዚማ ወዛሊከ ማ አንዓመ አላሁ ቢሂ ዐላ ኢብራሂም ما أنعم الله به على إبراهيم وذريته من النبوة والكتاب والملك الذي أعطاه من أعطاه من أنبيائه كداود وسليمان። እነ ዳውድን እነ ሱለይማንን ሁሉ የአላህ ጸጋ አዳርሷቸዋል ማለት ነው። فإنعامه لم يزل مستمرا على عباده المؤمنين። የአላህ ማጣቀም በጸጋው ማንበሽበሽ በየዘመኑ ሀብታሞችን ስኬታማ ሰዎችን ከሙእሚኖች መምረጥ ቀጥሏል ማለት ነው። ይሄ የአላህ ጸጋ ነው፣ የአላህ መንገድ ነው ማለት ነው። አላህ ለሙእሚኖች ለሚፈልገው ሰው ሀብትን ይሰጣል ማለት ነው። እና ሰዎች እንዴት ይመቀኛሉ እያለ ነው አላህ ስብሓነሁ ወተዓላ። አም የሕስዱነ الناس ዐላ ማ አታሁም አላሁ ሚን ፈድሊ። ሰዎች እንዴት ነው አላህ ለሰዎች በሰጠው ጸጋ እንዴት ነው የሚመቀኙት እያለ እኮ ነው። ለምን ይመቀኛሉ እያለ ነው። መመቅኘት የለባችሁም እያለ ነው አላህ በዚህ የቁርአን አንቀጽ ማለት ነው። እዚያው ሱረቱ ኒሳ አንቀጽ 32ም ላይ እንደዚሁ ተናግሯል ማለት ነው አላህ ወላ ተተመነው ማ ፈደለ አላሁ ቢሂ በዕضኩም ዐላ በዕድን። አላሁ አክበር። ይኸው ወላ ተተመነው አለ፣ አትመኙ አለ፣ አትመቀኛኙ አለ። ማ ፈደለ አላሁ ቢሂ በዕضኩም ዐላ በዕድ፣ ከፊላችሁን ከከፊሉ ባበላለጠበት ማለት ነው። አላህ ግማሹን ሀብታም፣ ግማሹን ደሃ፣ ግማሹን ጤነኛ፣ ግማሹን በሽተኛ ያደርጋል። ግማሹን ቆንጆ፣ ግማሹን መልከ ጥፉ ያደርጋል አላህ። ይሄ እሱ ምርጫ ነው። አላህ የሰጠንን ምርጫ ታላቁ ጌታችን ነው። አላህ እኮ ነው የመረጠው። አላህ የመረጠልንን ምርጫ 100% ወደን መቀበል አለብን። በቃ የእሱ ምርጫ ነው፣ የአላህ ምርጫ ነው፣ ምርጥ ምርጫ ነው። ከምርጫዎች ሁሉ እጅግ ምርጡ ምርጫ የአላህ ምርጫ ነው። ስለዚህ ያንን መርጦልናል አላህ። ስለዚህ አልሐምዱሊላህ አላህ ይሄ የኔ ድርሻ ነው ካለ አልሐምዱሊላህ አላህ የሰጠኸኝን ባርክልኝ፣ አላሁመ ባሪክ ሊ ፊማ አዕጠይተኒ፣ በሰጠኸኝ ጌታዬ ሆይ የሰጠኸኝን ባርክልኝ ብለን ተቀብለን በስነ ስርዓት መኖር ነው። ከዚያ በኋላ ግን በተለይ በተለይ ሙስሊሞች ሁነን ሰለፊዮች ሁነን በሱና መንገድ ላይ ወዕተሲሙ ቢሐብሊላህ በአላህ መንገድ ተሳሰሩ በተባለው ትዕዛዝ መሰረት በላኢላሃ ኢለላህ መንገድ ተሳስሬያለሁ ብለን የምናምን ሰዎች እንዴት ነው ወንድሞቻችንን የምንመቀኘው? ሐቂቃ አላህን መፍራት አለብን። ፈጥነን ከምቀኝነት መውጣት አለብን። ሱብሓነላህ በብዙ ነገር እኮ ነው የምንመቀኛኘው እኛ። እንደው አይና ሰው እኮ እንደው የወግ ነው የሚባል አለ። ያው ምቀኝነት አይፈቀድም በምንም አይነት ሁኔታ ቢሆን። ያው በሁለት አይነት ምቀኝነት እንዳለ ነብዩ አለይሂ ሰላቱ ወሰላም ከዚህ በፊት ነግረውናል። አንዱ በሂፍዝ ነው። ቁርአን በማሐፈዝ መቅናት ይቻላል። ሌላ ሰው በደንብ ሐፍዞ አና አለይል ወአጥራፈ ነሃር ቁርአንን በደንብ ሲኻድመው ካየን እንደው ጌታዬ እኔንም በወፈቅከኝ ይሄን እድል በሰጠኸኝ ብለን መመቅኘት ይቻላል ተብሏል። ሁለተኛው በሀብት ነው። ያም በኸይር መንገድ ላይ፣ በአላህ መንገድ ላይ፣ في سبيل الله፣ አላህ በሚወደው መንገድ ላይ ወጭ የሚያደርግ ሰው ስናይ፣ ሰደቃ የሚሰጥ፣ ገንዘቡን አላህ በሚወደው መንገድ ላይ የሚያፈስ ሰው ስናይ ያን ነገር አይተን መመኘት፣ በበጎ መመቅኘት ይቻላል። ከዚህ ውጭ ባለ ነገር ግን በፍጹም በፍጹም። እኛ እኮ ሱብሃንአላህ በተራ በብልጭልጭ ነገር እህትሽ ምናልባት አላህ ሟልቷላት ወርቅ በወርቅ ብትሆን ይሄ ያስቀናሻል፣ አንቺን ዓይንሽ ደም ይለብሳል። እህትሽ ጥሩ ሂጃብ ለብሳ ሐያዋን በጠበቀች ትቀኛለሽ። ሱብሃንአላህ አሁን በዚህ ይቀናል። እቤቷ ሄደሽ ቤቷ ጽድት ብሎ ስታይ ልብሽ ያምሻል። ባሏ ጋር ለተዋደደችው አንቺን ይከፋሻል። ጓደኞች ስለወደዷት፣ ህዝብ ስለወደዳት፣ ተመራጭ ስለሆንሽ አንቺን ያምሻል። በጣም የሚያሳዝን እኮ ነው የኛ የምቀኝነት ደረጃ ክፋቱ። እንደው መመቅኘትም አንዱ እኮ ነው። መመቅኘት እሺ የወግ ነው። በጣም የከፋው ምቀኝነት ደግሞ ዑለሞች እንዳስቀመጡት ኒዕማው ከዛ ሰውዬ ላይ እንዲወገድ መፈለግ። ሀብታም ከሆነ በሀብቱ ብቻ አይደለም የምንመቀኘው፣ ሌላ step ነው የኛ ምቀኝነት፣ ሌላ step ከዚያ ያለፈ ከምቀኝነት የተሻገረ ሌላ ምቀኝነት አለ። ያ ምንድነው? ሀብት ካለው ሰውየው ያ ሀብቱ እንዲወገድ፣ አደጋ እንዲደርስበት፣ እንዲወረስ፣ እንዲታሰር በዛ በሀብቱ ምክንያት። ሀብቱ ብቻ እኮ እንዲጠፋ አይደለም የምንፈልገው እኛ። إنا لله وإنا إليه راجعون፣ ሙተናል በቁማችን። ስለዚህ አላህን እንፍራ፣ አላህን እንፍራ። ሐቂቃ በዚህ አይነት ሁኔታ ወላሂ በጣም ትልቅ አደጋ ነው። ሁሉም መቼም ነሲብ አለው ተብሏል። እጣችንን እኮ ነው እየኖርን ያለ ነው። ሁሉም ሰው ነብዩ ዓለይሂ ሰላቱ ወሰላም በግልጽ እንዳስቀመጡት ሁሉም ሰው ዱንያ ላይ የተቆረጠለትን የተጻፈለትን ሪዝቅ እንጥፍጥፍ አድርጎ ሳይጠቀም አይሞትም ብለዋል። በቃ እኛ በዱንያ ላይ ስንኖር አላህ ይሄን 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 ያገኛሉ ብሎ የወሰነልልን ነገር ሳንጠቀማት ሳናገኛት አንሞትም። በቃ ስለዚህ ምንድነው ምቀኝነቱ? የተጻፈልሽን ነው የምትኖሪው። አላህን መፍራት ተገቢ ነውና እባካችሁ ሒስድ በጣም ትልቅ አውዳሚ ነገር ነውና አላህን መፍራት ተገቢ ነው። አለበለዚያ ግን ወላሂ ትልቅ አደጋ ስላለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢያኩም ወልሐሰድ አሉ። እባካችሁን አደራችሁን ምቀኝነትን አሉ። ፈኢነል ሐሰደ የእኩሉ ልሐሰናት፣ ምቀኝነት ሐሰናቶችን ምንዳዎችን መልካም ነገሮችን ይበላል አሉ። ከማ ተእኩሉ ናሩ አልሐጠብ፣ እሳት እንጨትን እንደምትበላው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። እና ባካችሁ በተለይ በተለይ ወጣቶች ከምቀኝነት መጽዳት ከምቀኝነት መራቅ ይገባናል ማለት ነው። እኔ ሰለፊይ ነኝ፣ እኔ ሱንይ ነኝ የምንል ከሆነ ሐቂቃ ሰለፎች እንዴት ነበሩ? ሰለፎች ምቀኝነትን አጥብቀው ነበር የሚጸየፉት። ከምቀኝነት በጣም የራቁ ነበሩ። እኛ ግን ወንጀሉም ላይ እንሞጫረቃለን፣ መንሃጁም ላይ ያለንበት እንላለን። በጣም አስቸጋሪ ሁኔታ ላይ ነው ያለነው። ሐቂቃ አላህ ትክክለኛውን መንገድ ይምራን። ሐቂቃ የሚያሳዝንም ጊዜ ላይ ነን እና ባካችሁ ይህን አጸያፊ ነገር መራቅ ተገቢ ነው። በተወሰነች ደቂቃም እንግዲህ ሰለፎቻችን ስለ ሒስድ ምን አሉ፣ ምን አስተማሩ፣ ምን ተናገሩ የሚለውን ለመጠቆም ያክል አነስ ኢብኑ ማሊክ ምን ይላሉ? وعن أنس بن مالك أنه مر على ديار خريبة خاوية። አነስ ኢብኑ ማሊክ በአንዲት በጠፋች መንደር አጠገብ አለፉ ማለት ነው። ቃለ ከዚያ ምን አሉ አነስ፣ ሃዚህ አህለከሃ ወአህለከ አህለሃ አልበግዩ ወልሐሰድ። ምን አሉ? ይችን ከተማ እኮ ይችን ከተማና የከተማዋን ነዋሪ ያጠፋት አሉ። አልበግዩ ድንበር ማለፍ፣ በቃ በሁሉም ነገር ላይ የወንጀል መንሰራፋት፣ በግይ ቡጋቶች ነበሩ ማለት ወንጀለኞች፣ በቃ አላህን የሚያምፁ ሰዎች ማለት ነው። በግይ ወንጀል ማለት ነው። እና ወልሐሰድ አሉ ምቀኝነትን ያጠፋት አሉ። ክብደቱን እንግዲህ አላህ ያችን ከተማ በዚህ ምክንያት ነው ያጠፋት አሉ። ኢነል ሐሰደ አሉ አነስ፣ ምቀኝነት እኮ ለዩጥፊኡ ኑር አልሐሰናት የሐሰናትን የመልካም ስራ ክፍያዎችን ብርሃናቸውን ነው የሚያጠፋው አሉ። ወልበግየ እንደዚሁም ደግሞ ድንበር ማለፍ يصدق ذلك أو يكذبه فإذا حسدتم فلا تبغوا። الله أكبر። ይሄ ድንበር ማለፍ ደግሞ ያው ይሄንኑ ያረጋግጣል አሉ። ስለዚህ ስትመቀኙ ድንበር አትለፉ፣ አትመቀኙ እያሉ ነው። ድንበር በማለፋቸው በሁሉም ነገራቸው በምቀኝነታቸው ያቺ ከተማ ይሄ ትልቅ አደጋ አጋጠማት። ሙዓዊያ ምን ይላሉ? ወቃለ ሙዓዊየቱ ብኑ አቢ ሱፊያን رضي الله عنهما كل الناس أستطيع أن أرضيه إلا حسد نعمة። እኔ አብዛኛውን ሁሉንም ሰው ወዳለሁ ይላሉ ሙዓዊያ፣ ምቀኛ ሲቀር አሉ። አላህ በሰጠው ጸጋ የሚመቀኝን ምቀኛ ሲቀር ሌላውን ሁሉንም ሰው እወዳለሁ አሉ። ፈኢነሁ ላ ዩርዲህ ኢላ ዘዋሉሃ። ይሄ ምቀኛ ደግሞ የሚፈልገው ምንድን ነው? ምንም የሚያረካው ነገር የለም፣ ያ ጸጋ ካንቺ ላይ እንዲወገድ እንጂ ማለት ነው። በቃ ትዳር ከሆነ በቃ የእሷ ምቀኝነት የአንቺ ትዳር ካልፈረሰ አይረካም። በቃ አጣላታለሁኝ። ሐታ የሰው ትዳር እንዲበላሽ የሰው ሀብት እንዲጠፋ ጠንቋይ ዘንድ ድረስ ሁሉ የሚሄዱ ሙስሊም ነን የሚሉ ሸረኞች አሉ ማለት ነው። አላህ ይጠብቀን ሁላችንንም ከክፋታቸው ማለት ነው። ሐቂቃ ስለ ምቀኝነት ብዙ ነው የተባለው። ዞሮ ዞሮ ግን ሁሉንም ጠቅሰን አንጨርሰውም። ኢማሙ ሻፊዒ ምን ይላሉ? ቃለ ሻፊዒ ረሒመሁላህ አልሓሲዱ ጠዊሉ ልሐሰራት ዓዲሙ ደረጃት ይላሉ። ምን አሉ? አልሓሲዱ ምቀኛሉ፣ ጠዊሉ ልሐሰራቲ ጸጸቱ በጣም ረዥም ነው አሉ። ዘላለም ሲጸጸት ነው የሚኖረው፣ አይረካም። በሰራውም ስራ በምቀኝነቱም በምኑም አይረካም፣ ስኬትም የለውም ማለት ነው። ዓዲሙ ደረጃት ክብርም የለውም፣ ደግሞ ክብር የለውም፣ ደረጃ የለውም። ደረጃ ያጣ ክብረ ቢስ እንደሆነ የሚቀጥል ነው ማለት ነው። وقال حاتم الأصم أصل المعصية ثلاثة أشياء ይላሉ። ይችላል አቅርብና ኢንሻአላህ እጨርሳለሁ። أصل المعصية የወንጀል መሰረቶች የወንጀል መነሻዎች ሶስት ናቸው አሉ። አንደኛ አልኪብሩ ኩራት፣ ወልሒርሱ ገደብ የለሽ ፍላጎት፣ በቃ በሁሉም ነገር ላይ እኔው ልብላው፣ እኔው ልጠጣ፣ እኔ ብቻ ይሳካልኝ፣ ሒርስ ፍላጎት ማለት ነው። ወልሐሰድ ምቀኝነት ነው አሉ። ስለዚህ ሐቂቃ እንደው ባካችሁ ሒስድን እንጠበቅ። ከሒስድ ካልጸዳን ሐቂቃ ዲን አልኢስላምን በራሱ እየኖርኩት ነው እየተከበርኩት ነው ማለት አይቻልም። እንደው አንድ የመጨረሻ በጣም መቅረት የሌለባት አንዲት ምርጥ የሰለፎች ንግግር አለች። አጓጓች ላቅርባትና ልጨርስ። ወቃለ እብኑል ሙቀፈዒ አልሐሰዱ ኹሉቁን ደኒኡን ይላሉ። ምቀኝነት ማለት በቃ የዘቀጠ የወረደ ባህሪ ነው አሉ። ወሚን ደናአቲሂ የመዝቀጡ ምልክት አሉ። እንግዲህ ምቀኝነት ማለት ወራዳነት ነው፣ ዝቃጭነት ነው አልን። እንዴት? ወሚን ደናአቲሂ የመውረዱ የርካሽነቱና የመዝቀጡ ምልክት አሉ። ይሄ ምቀኝነት ማለት አነሁ የብደኡ ቢልአቅረቢ ፈልአቅረብ፣ ከቅርብ ቤተሰብ ላይ ይጀምራል አሉ። ምቀኝነታችን ከቅርብ ቤተሰብ የእናትሽን ልጅ ትመቀኛለሽ። የእናትሽን ልጅ ወንድምህን የአባትህን ልጅ ትመቀኘዋለህ። እዚያው ለምን ተሳካለት ታኮርፈዋለህ። ሰው ሲያገኝ እኮ ማኩረፍ በራሱ የከምቀኝነት ነው። ስታገኝ ያኮርፈሃል። በምን አኮረፈኝ አይታወቅም። ሐራም ዐለይኪ ወዐለይክ። አላህን እንፍራ። ምቀኝነት በፍጹም ከሙስሊም ወጣቶች ስነ ምግባርና ባህሪ ውስጥ ሊርቅ ይገባዋል ማለት ነው። ኢንሻአላህ ዘጠነኛው እጅግ አስነዋሪ አስጸያፊ ተግባርና ወንጀል ሒስድ ነው ማለት ነው። አላህ ይጠብቀን ሁላችንንም ከዚህ ቆሻሻ ባህሪ አላህ ያርቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።